አይ ክፉ ስራ፣ ክፉ ስራ እያችሁት። ክፉ የሚሰራ ሰው ዞሮ ዞሮ ክፉ ላይ ነው የሚወርቀው። አዜብም እኮ የሚያስጨንቃት ሰው ተገኘ። ደስ አይልም? ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች እንዲሁም የእንቁ ድራማ ተከታታዮች በሙሉ ሰላም ብያለሁ። ሁላችሁንም ሰላማችሁ ብዝት ይበልልኝ። ዛሬ እንቁና ሰይፈ ዛሬ ፈገግታ በፈገግታ ሆነዋል። ደስ ይላል። እንቁዬ ዛሬ ደስ ብሏት ስላየሁ እኔም ደስ ብሎኛል። የምር በጣም ነው ደስ ያለኝ። ምክንያቱም ሰይፈ ወደ ትውስታው ሊመለስ እያለ ዳርዳር እያለ ነው። ያው እሷም አሁን ላይ በጣም ተደስታለች እና አዜብም ያው ብስጭት ላይ ናለች። ሰይፈንም እንቁ ጋር መጋባት እፈልጋለሁ ስላት ያው ጨርቋን ጥላ መሄድ ብቻ ነው የቀራት። እና እንዴት አያችሁት እናንተስ? የዛሬው ደስ ይላል፣ የምር ደስ ይላል። ያ ሰይፈ ትውስታው እየተመለሰ ነው ያለው። እናታቸው ያው ጭንቀት ላይ ብትሆንም የሚገርመው እኮ አዜብ እየተነቃባት እያለ እንኳ ጥፋቷን አታምንም። አሁንም በጥፋት ላይ ጥፋት ነው እያሰበች ያለችው። ያለፈው አልበቃ ብሎ አሁን ላይ የናሆሜ እህትም ያው እሷን ለማጋለጥ ያው ምንም አልቀራትም፣ ዳርዳር እያለች ነው። በዛ ላይ እህቷም እየተሰቃየባት ስለሆነ ያው የአዜብን ስራ ለማጋለጥ ጫፍ ደርሳለች። ቴዲም ጥሩ ስራ ሰርቶ ነበር። በእርግጥ አዜብ እያስጨነቀችው ነው። አሁን መልሰህ እንደገና ክዴህ የእውነት እንቁ ጋር ተኝተናል በል እያለችው ነው ለሰይፈ። ያው እንግዲህ እሱም ከናዜብ ቤት ሄዷል። እንግዲህ ለሰይፈ ይንገረው አይንገረው እሱን ወደፊት የምናየው ይሆናል። ብቻ አዜብ ኧረ ይህን ያህል ክፋት ምን ያደርግላታል? በእርግጠኝነት ሰይፈ በቀጣይ ተውስታው ተመልሶ እንደሚመጣ ተስፋ አለን። ያው እንቁም ቴዲ ጋራ በድጋሚ ቪዲዮ እንስራ እያለች ነው። እኔ ግን ምንም ሊዋጥልኝ አልቻለም። እሷ ግን የሰይፈ ትውስታ ይመለሳል በማለት አሁንም ድጋሚ ቪዲዮ እንስራ እያለች በመጠየቅ ላይ ነው ያለችው ቴዲን። ቴዲን በእርግጥ ጥያቄዋን አልተቀበላትም። ሊረዳት ቢፈልግ ያው አዜብ ደግሞ ያው በእህቱ ላይ እያደረገች ባለችው ነገር ያው እሷ ሊረዳም ብዙም ፈቃደኛ አልሆነም። ብቻ ወደፊት እናያለን እንግዲህ እስኪ ያለውን ነገር ግን ሲመስለኝ አሁን ትውስታው እየተመለሰ ነው ያለው። ሙሉ ለሙሉ ደግሞ እንደሚመለስ ተስፋ አለን። እና ውድ የቻናሌ ቤተሰቦች የምወዳችሁ የማከብራችሁ፣ like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ የሆኑ like subscribe ስታደርጉ comment አስቀምጡ፣ እመልሳለሁ። የምር subscribe እመልሳለሁ። ያ comment አላገኝ እያልኩ ነው እንጂ comment ብታስቀምጡልኝ እመልሳለሁ subscribe ኣችሁን። እሺ፣ ለማንኛውም ከልብ አመሰግናለሁ ውዶቼ፣ የሀገሬ ልጆች።